እንዲሰጠው መጠየቁን ጠበቃው ተናግረዋል። ሆኖም ፍርድ ቤቱ ጥያቄውን ስላልተቀበለው ተጠርጣሪዎቹ በዋስ እንዲወጡ ወስኗል ብለዋል። ተጠርጣሪዎቹ ከእስር ተለቀው እንደሆነም የጠየቅናቸው አቶ ታደለ
ዋስትናው ጉዳይ መጀመሪያ የሚከፈለው እግድ ከኢሚግሬሽን የታገደ መሆኑን የሚገልጽ መረጋገጫ ሲመጣ ነው። እና ቤተሰቦች ይህን ለመስራት ሲሯሯጡ ነበረ። ኋላ ላይ እንዳረጋገጥኩት አመሻሽ ላይ ቤተሰቦቹ እንደከፈሉ ለማረጋገጥ ይችላለን። ለኢሚግሬሽን የሰጠውን እግድ ከታየ በኋላ የመፈቻ ትዕዛዝ ይኖራል ብለን እንጠብቃለን።
አቶ ታደለ በተጠርጣሪዎቹ ላይ የቀረበውን የጊዜ ቀጠሮ መጠየቂያ ምክንያት እንዲያስታውሱን ጠይቀናቸው ነበር።
የተከሰሱበት በአንዲት ቀበሌ የምትገኝ የኦነግ አባላት interview አድርገዋል፣ ቀርጸዋል የሚል ነው። ከኦነግና ከህወሓት ጋር ግንኙነት አላቸው። ግንኙነቱም መሰረት ተደርጎ ደጋፊ ናቸው፣ ይደግፋሉ ብቻም ሳይሆን የሀገር ገጽታ ግንባታ የሚያበላሽ ስራ ከውጭ ሚዲያ ጋር አብረው ሰርተዋል የሚል ነገሮች ናቸው።
በተጠርጣሪዎቹ በኩል የቀረበውን መከራከሪያ ሲያስረዱ
አህጉራዊ ሕጎችንም መሰረት ተደርጎ እንዲሁም የሀገሪቷን ሕግ በመጥቀስ ነበር ህገ መንግስቱን፣ የወንጀል ስነ ስርዓት ሕጉና የወንጀል ፖሊሲዎችን መሰረት ተደርጎ እንዲሁም ከዓለም አቀፍ ሕጎች ደግሞ የሰብአዊ መብት ቻርተሩ PR እና የአፍሪካ Human Rights Charter ያሉትን ጋዜጠኞች መብት እሱን አንስተን ነበር ስንከራከር የነበረው።
የአሶሽየትድ ፕሬስ ዋና ስራ አስፈጻሚ ጁሊ ፔስ አሚር አማን በዋስ እንዲለቀቅ መወሰኑ እንዳስደሰታቸው ገልጸው ሆኖም ክስ ሳይመሰረትበት እየተመረመረ መሆኑን ተናግረዋል። ጋዜጠኛው ኢላማ የተደረገው በስራው ምክንያት በመሆኑም የኢትዮጵያ መንግስት ምርመራውን እንዲያቆም ሲሉም ጠይቀዋል። የዩናይትድ ስቴትስ ኮንግረስ አባላት የካሊፎርኒያው አዳም ሺፍ እና የፔንሲልቬኒያዋ ሜሪ ጌይ አሚር አማን በአስቸኳይ እንዲለቀቅ ሲሉ መጠየቃቸውን አሶሽየትድ ፕሬስ ዘግቧል።
ሩሲያ ዩክሬን ላይ የከፈተችውን ወረራ ለማስቆም የታለመ አዲስ ዙር ድርድር ዛሬ ቱርክ ኢስታንቡል ከተማ ላይ ተጀምሯል። በሌላ በኩል የዩክሬን ኃይሎች በሩሲያ ወታደሮች የተያዙ ተጨማሪ ከተሞችን እያስለቀቁ መሆናቸውም ተሰምቷል። ከዩክሬን ኃይሎች በኩል ከባድ ውጊያ ስለገጠማቸው ወደፊት ለመግፋት አልቻሉም ነው የተባለው። የሩሲያ የጦር ሰራዊት ዩክሬን ዋና ከተማ ኪቭ ዙሪያና በሰሜኗ ቼርኒቭ ከተማ እንቅስቃሴዎቹን እንደሚቀንስ አስታውቋል። የሩሲያ ምክትል የመከላከያ ሚኒስትር አሌክሳንደር ፎሚን ዛሬ በሰጡት ቃል ይህንን የምናደርገው በተጀመረው ድርድር ላይ የተሻለ ትምምን እንዲኖር በማሰብ ነው ማለታቸው ተጠቅሷል። የመከላከያ ሚኒስትሩ ሴርጌይ ሾጉ ኃይሎቻችን ተገንጣዮቹን ሉሃንስክ እና ዶኔትስክ አካባቢዎችን በሚጨምረው የዶንባስ አካባቢ ላይ ያተኩራሉ ማለታቸውን የተጠቀሰው። የሩሲያ ፕሬዚደንት ቭላዲሚር ፑቲን ወረራውን ከመክፈታቸው ጥቂት ቀናት ቀደም ብለው ሉሃንስክና ዶኔትስክ ነጻ ሀገሮች ናቸው ብለው እንደነበረ የሚዘነጋ አይደለም። የቱርክ ፕሬዚደንት ሬቼፕ ታይብ ኤርዶዋን ንግግሩ ከመጀመሩ አስቀድሞ ለተደራዳሪዎቹ ባሰሙትና በቴሌቪዥን በተላለፈ ንግግራቸው ተጨባጭ ስምምነት ላይ በመድረስ ይህንን የሚያሳዝን ሁኔታ ማክተም የሁለቱ ወገኖች ፋንታ ነው ብለዋል። የኢስታንቡሉን ድርድር በተመለከተ የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ትናንት በቴሌቪዥን በተላለፈ ንግግራቸው ድርድሩ ትኩረት ዝቅተኛው ሰብአዊ ጉዳዮችን የሚመለከት፣ ከፍተኛው ጉዳይ ደግሞ የተኩስ አቁም ስምምነት ላይ መድረስን የሚመለከት ይሆናል ብለዋል። የዛሬው ድርድር ከመጀመሩ አስቀድሞ ዜሌንስኪ ባደረጉት ንግግር ምዕራባውያን ሀገሮች በሩሲያ ላይ የጣሏቸው ማዕቀቦች በኢኮኖሚዋ ላይ የሚፈለገውን ውጤት እንዲያመጡ በደንብ በስፋት ተግባራዊ መደረግ አለባቸው ሲሉ አሳስበዋል። ይህ በእንዲህ እንዳለ አንድ ከፍተኛ የዩናይትድ ስቴትስ የመከላከያ ሚኒስቴር ባለስልጣን እንዳሉት የዩክሬን ኃይሎች በሰሜን ምስራቋ ሱሚ ከተማ አቅራቢያ የምትገኝ አንዲት ከተማ የሩሲያ ወታደሮችን አስለቅቀው ተቆጣጥረዋል። የዩክሬን ኃይሎች ኪቭ ዳርቻ የምትገኘውን ኢርፒንን መቆጣጠራቸውን ፕሬዚደንት ዜሌንስኪ ትናንት ተናግረዋል። የዛሬው የሰላም ድርድር በመካሄድ ላይ ሳለ የሩሲያ የአየር ኃይል ሚኮላይቭ በተባለች ከተማ የሚገኝ የመንግስት ህንፃ በቦምብ ማውደሙ ተሰምቷል። በርካታ ሰዎች ፍርስራሹ ውስጥ መጠመዳቸውን አገረ ገዢው አመልክተዋል። የሲንጋፖር ጠቅላይ ሚኒስትር ሊ ሂሲየን ሉንግ ዛሬ በዋይት ሀውስ የዩናይትድ ስቴትስ ፕሬዚደንት ጆ ባይደንን ያነጋግራሉ።
የሁለቱ መሪዎች ውይይት ዲሞክራቱ ፕሬዚደንት በሁለቱም ንፍቀ ክበቦች ፈታኝ ወቅት ላይ በሚገኙበት በዚህ ጊዜ ስትራቴጂያዊ ትስስሮችን አጉልቶ በማሳየት ጠቃሚ ውጤት ይገኝበታል ብለው የባይደን አስተዳደር ባለስልጣናት ተስፋ አድርገውበታል። እንደ አውሮፓውያን አቆጣጠር ጥር 6 ቀን በዩናይትድ ስቴትስ ምክር ቤት ህንፃ ላይ የተፈጸመውን የአመፅ ጥቃት የሚመረምረው የተወካዮች ምክር ቤት ኮሚቴ ትናንት ሰኞ ምሽት በምክር ቤቱ ፊት ቀርበው የምስክርነት ቃላቸውን ላለመስጠት ለወራት ሲያንገራግሩ የቆዩትን የቀድሞ ፕሬዚደንት ትራምፕ አማካሪ ፒተር ናቫሮን እና ዳን ስካቪኖን ምክር ቤቱን በመዳፈር ተጠያቂ እንዲሆኑ በሙሉ ድምፅ ወስኖባቸዋል። ዝርዝሩን ዜና ደረጀ ደስታ ያቀርበዋል።
የኮሚቴው አባላት የቀድሞ ፕሬዝደንት ትራምፕ የንግድ አማካሪ የነበሩት ናቫሮና የዋይት ሀውስ ረዳት የኮሚኒኬሽን ረዳት የነበሩት ስካቪኖ እንደ አውሮፓ አቆጣጠር በ2021 በምክር ቤቱ ህንፃ ላይ የተፈጸመውን ጥቃት በሚመረምረው ኮሚቴ ፊት ቀርበው የምስክርነት ቃላቸውን ለመስጠት አለመፈለጋቸውን ምክር ቤቱን እንደ መዳፈር አድርጎ ወስዶታል። የኮሚቴው አባላት ከሆኑት መካከል የተወካዮች ምክር ቤት አባል ዴሞክራቱ ቤን ቶምሰን እንዲህ ይላሉ።
Those opposed, no.
የሚስተር ዳን ስኮቪኖን ጉዳይ በተመለከተ ከሕግ በላይ መሆናቸውን ማመናቸውን ግልጽ እስኪያደርጉልን ድረስ ለወራት ይዘውን ቆይተዋል። ሚስተር ናቫሮ በቴሌቪዥን፣ በፖድካስትና በራሳቸው መጽሐፍ ጠቋሚ ዝርዝሮቹን ቢያካፍሉንም እጅግ በጣም አስደንግጠውናል።
ኮሚቴው በሁለቱ ላይ እንዲመሰረት ያስተላለፈው የወንጀል ክስ ከዚህ በኋላ ወደ ሙሉ ምክር ቤቱ እንደሚያመራ ተነግሯል። በዲሞክራቶች የበላይነት በተያያዘው የተወካዮች ምክር ቤት ያልፋል ተብሎ ስለሚገመት ከዚያ በኋላ ስለ ክሱ ምስረታ የመጨረሻውን ውሳኔ ወደሚሰጠው ወደ ፍትህ ሚኒስትር እንደሚያመራ እንደሚጠበቅም ተመልክቷል። ኮሚቴው ድምፅ ከመስጠቱ በፊት የትራምፕ ጠበቃ ከሆኑት ጆን ኢስትማን የጠየቀውን መረጃ ለማግኘት ባደረገው ጥረት ትልቅ ድል ማስመዝገቡ ተነግሯል። በካሊፎርኒያ የሚገኙት የፌዴራል ዳኛ ሰኞ ጠዋት ትራምፕ እንደ አውሮፓ አቆጣጠር በ2020 የተካሄደውን የምርጫ ውጤት ማረጋገጫ ሰርቲፊኬት እንዳይሰጥ ለማገድ ሙከራ ማድረጋቸው ወንጀል ያልፈጸሙ ሳይሆን ወንጀል መፈጸማቸውን የሚያሳይ ሊሆን ይችላል ማለታቸው ተሰምቷል። በዚያ ክርክር የተነሳም በክሊንተን የተሾሙት ዳኛ ዴቪድ ካርተር ከ100 በላይ የሆኑትን የኢስትማን የኢሜይል ልውውጦችን ኮሚቴው እንዲመለከታቸው ዘንድ እንዲለቀቁ አዘዋል።
አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። በሰሜን ናይጄሪያ ከተማ ካዱና ወደ አቡጃ በመጓዝ ላይ የነበረ ባቡር በሽፍቶች ጥቃት እንደደረሰበት የሀገሪቱ መንግስት አስታውቋል። ምን ያህል ጉዳት እንደደረሰ የተረጋገጠ ነገር የለም። ለጥቃቱ ኃላፊነት የወሰደ ወገንም የለም። ዲሞክራቲክ ኮንጎ ሪፐብሊክ ምስራቃዊ ክፍለ ግዛት ውስጥ በተቀሰቀሱ ግጭቶች የተነሳ ብዙ ሺህ ሰዎች ወደ ዩጋንዳ መሰደዳቸው ተገልጿል። ኤም 23 የተባለው አማጺ ቡድን ባለፈው እሁድ ማታ ወታደራዊ ይዞታዎች ላይ ጥቃት ማድረሱ ከተሰማ በኋላ የዩጋንዳ የጦር ኃይል ወደ አካባቢው በርካታ ወታደሮችን ማዝመቱ ነው የተዘገበው። የሆንዱራስ ጠቅላይ ፍርድ ቤት የቀድሞ የሀገሪቱ ፕሬዚደንት ሆዋን ኦርላንዶ ሄርናንዴዝ ሱስ አስመጪ መድኃኒቶችን ወደ ዩናይትድ ስቴትስ በድብቅ በማስተላለፍ ወንጀል ለምትፈልጋቸው ለዩናይትድ ስቴትስ ተላልፈው እንዲሰጡ ውሳኔ ሰጠ። ሄርናንዴዝ ያቀረቡትን የመጨረሻ የይግባኝ አቤቱታ የጠቅላይ ፍርድ ቤቱ 15ቱም ዳኞች ውድቅ ያደረጉባቸው መሆኑ ታውቋል። መጨረሻም የተንቀሳቃሽ ምስሎች የሥነ ጥበብና ሳይንስ አካዳሚ ትናንት ሰኞ ባወጣው ይፋ መግለጫ ዊል ስሚት ከትናንት በስቲያ የኦስካር ሽልማት እየተከናወነ በነበረበት ስነ ስርዓት ላይ ኮሜዲያኑን ክሪስ ሮክን በጥፊ የተማታበትን ድርጊት አውግዞ በጉዳዩ ላይ ምርመራ መጀመሩን አስታውቋል። ለምሽቱ ዜና የተያዘው ክፍለ ጊዜ በዚሁ ያበቃል። አድማጮች፣ ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።
ቆንጂት ታዬን ለዓለም ዜናዎቹ አመሰግናለሁ። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ማክሰኞ መጋቢት 20 2014 ዓ.ም. ምሽት ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት። በድጋሚ ለማስታወስ ዝግጅቶቻችንን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ላይ በቀጥታ መከታተል ትችላላችሁ። አሁን ወደ ቀዳሚው የአብይ ርዕሳችን እንለፍ።
የዩናይትድ ስቴትስ የሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ በኢትዮጵያ ሰላምና ዲሞክራሲን ለማበረታታት በሚል ርዕስ በቀረበው S 3199 የተሰኘ ረቂቅ ሕግ ዙሪያ ተወያይቶ ማሻሻያ ካደረገ በኋላ አሳልፏል። በኢትዮጵያ ያሉ ችግሮችን ለመፍታት ረቂቅ ሕጉ ያስፈልጋል ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያንም በምክር ቤቱ ውጪ በመሰብሰብ ዛሬ የድጋፍ ሰልፍ ያካሄዱ ሲሆን ረቂቅ ሕጉም እንዲጸድቅ ጠይቀዋል። በሌላ በኩል ረቂቅ ሕጎቹ የሚያስቀምጧቸው ማዕቀቦች በኢትዮጵያ ያሉትን ግጭቶች ከመፍታት ይልቅ ማህበረሰቡን ለበለጠ ችግር የሚያጋልጡ ናቸው ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን በትላንትናው ዕለት የተቃውሞ ሰልፍ አካሂደው ነበረ። ኮሚቴው ባሳለፋቸውና ማሻሻያ ባደረገባቸው የረቂቅ ሕጉ ነጥቦች ዙሪያ ወደፊት በሰፊው እንመለስበታለን። ለዛሬ በዚህ ዙሪያ የተጠናከረው ዘገባ ቀጥሎ ይቀርባል። በዩናይትድ ስቴትስ የሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሊቀመንበር ሮበርት ሜንዴዝ የቀረበው S 3199 ረቂቅ ሕግ ዛሬ በኮሚቴው አባላት መታየት የጀመረው በዋሽንግተን ዲሲ አቆጣጠር ከጠዋቱ 4 ሰዓት ከ15 ደቂቃ ላይ ሲሆን ረቂቅ ሕጉ ለኢትዮጵያ ሰላምና ዲሞክራሲ ለማስፈን ጠቃሚ ነው ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን በምክር ቤቱ ውጪ በመሰብሰብ ድጋፋቸውን ገልጸዋል። ከእነዚህ አንዱ የሰልፉ አስተባባሪ አቶ መስፍን አየነው ናቸው።
አንደኛ ሰላም ነው የሚጠይቀው። ይሄ bill ሰላም፣ ሀገሪቱ ውስጥ ሰላም እንዲኖር ይጠይቃል። ሁለተኛ እዚህ ባለፈው 18 ወር 17 ወሮች መካከል በተካሄደው ጦርነት ወንጀል ፈጽመዋል የሚባሉ አካል ከማንኛውም አካል ተጠያቂዎች እንዲደረጉ ያደርጋል። ይሄ የማይደረግ ከሆነ፣ ሰላማዊ ለዚህ ጦርነት እንዲቆም እንቅፋት የሚሆኑ አካላት ካሉ እነሱ ተጠያቂዎች እንዲሆኑ ያደርጋል። Sanction እንዲያደርግ ያደርጋል። ስለዚህ ይሄ በምንም መልኩ ሀገሪቱን አይጎዳም።
ሌላዋ የድጋፍ ሰልፉ አስተባባሪ መዓዛ ግደይ በበኩሏ
በመጀመሪያ ሁለቱም ህጎች፣ ረቂቅ ህጎች የሚደነግጉት በትግራይ ህዝብ ላይ ሊገለጽ ከሚቻል በላይ ስቃይና ሰቆቃ ሲያደርሱ የነበሩ አካላቶችን ተጠያቂ የሚያደርጉ ህጎች ናቸው። በተጨማሪ ኢትዮጵያ እንዳትጎዳ የሚፈልግ ሰው ካለ ተጠያቂ ማድረግ ያለበት የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ነው የኢትዮጵያ የኤርትራ ሰራዊትን በመጥራት ሌሎቹንም በመጋበዝ የኢትዮጵያ ህዝቦች አካል የሆነውን የትግራይ ህዝብን ለ500 ቀናቶችና ከዚያ በላይ ሲጨፈጭፍ የነበረው። ስለዚህ የኢትዮጵያን አንድነት የሚፈልግ፣ ኢትዮጵያ እንዳትጎዳ፣ ኢትዮጵያኖች እንዳይጎዱ የሚፈልግ አካል ካለ ማድረግ ያለበት ኢትዮጵያ እንድትጎዳ እያደረገ ያለውን መንግስት ነው ተጠያቂ ማድረግ ያለበት።
የዩናይትድ ስቴትስ የሕግ መወሰኛ ምክር ቤት የውጭ ጉዳይ ግንኙነት ኮሚቴ ዛሬ ተመልክቶ ያሳለፈው S 3199 ረቂቅ ሕግ ለመጀመሪያ ጊዜ የቀረበው ባለፈው ዓመት ህዳር ወር ላይ ሲሆን ከሱ ጎን ለጎን HR 6600 የተሰኘና በኢትዮጵያ መረጋጋት፣ ሰላምና ዲሞክራሲ ለማስፈን በሚል ርዕስ የቀረበው የውሳኔ ሀሳብ በህግ አውጪው ምክር ቤት የውጭ ጉዳይ ቋሚ ኮሚቴ እንዲያየው ተልኳል። ረቂቅ ህጎቹ በርካታ ድጋፍና ተቃውሞ እያስተናገዱ ሲሆን የኢትዮጵያና የአሜሪካን ህዝብ ጉዳዮች ኮሚቴ ሊቀመንበር አቶ መስፍን ተገኔ ረቂቅ ህጎቹ ከላይ ከርዕሱ ሲታይ ሰላምና ዲሞክራሲን በኢትዮጵያ ለማበረታታት ቢመስልም ውስጥ ያለው ዝርዝር ግን እንደሱ አይደለም ይላሉ።
የ economic sanction ማድረግ ይችላሉ። የኮቪድን እና እንዲሁ አንዳንድ basic የሆነ ነገር ላይ ካልሆነ በስተቀር የኢትዮጵያን የኢኮኖሚ መዋቅር ማቆም ይችላል። ምንም አይነት የ IMF እርዳታ ሆነ ብድር ወይም ከዓለም አቀፍ ሕዝብ ጋር ያለው institutions ጋር ያለውን ማንኛውንም የ economic ግንኙነት ሁሉ ማቆም የሚችል ህግ ነው እና የኢትዮጵያን ህግ የውጭ ኢንቨስትመንትን ማቆም የሚችል ህግ ነው። እና እንግዲህ የኢትዮጵያን ከዛም አልፎ ደግሞ አሜሪካን ህዝብ ላይ ሊያደርጉ የማይችሉትን ነው። በእርግጥ መናገር የሰብአዊ መብት ግዴታ ላይ የሚያደርግ social media ን ይህንን እነሱ define ያደረጉትን የሰላም እንቅስቃሴ ተቃወመ ብለው የሚያስቡትን ሰው ሙሉ ከሚዲያው ጀምሮ ከግለሰብ እስከ ግለሰቦች ድረስ ማዕቀብ ማድረግ ይችላሉ፣ መክሰስ ይችላሉ። እና ምንም ጥቅም የለው። እውነቱን ለመናገር ምንም ጥቅም ካለመኖሩም በላይ አሁን በተለይ ደግሞ እንሟገትለት አሁን ለምንሟገትለት እና ቶሎ ልናቋቁመው ለምንፈልገው ይሄ የተጎዳው ወገናችን በብዛት የሚኖርበት አካባቢ የአፋሩና አማራ እንደዚህ የተጎዳው የትግራይ region፣ በምዕራብ ኢትዮጵያም ያሉት የተጎዱ አካባቢዎች እነሱ እንደገና ለማቋቋም ለሚደረገው ትግል ይሄ ከፍተኛ ጉዳት እና የመጨረሻ ብዙ ተጎጂ የሚሆነው አካባቢ እንደውም የኛው አካባቢ ነው።
ሁለቱ ረቂቅ ሕጎች ተመሳሳይና ለአንድ ዓላማ የተዘጋጁ መሆናቸውን የሚገልጹት ጸጥታና ፍትህ ለትግራይ የተሰኘው ተቋም ምክትል ፕሬዝዳንት ዶክተር ሙሉጌታ ገብረ እግዚአብሔር በበኩላቸው በአሁኑ ወቅት ያሉትን የፖለቲካ ችግሮች ከመፍታት በተጨማሪ ወደፊት በሀገሪቱ ብሔራዊ መግባባት እንዲሰፍን የሚያስችሉ መሆናቸውን ይገልጻሉ።
ሁለቱም ማለት ነው የሚያነሱት አንድ በጣም ጥሩ ቁም ነገር አለ። ለወደፊቱም ቢሆን ማለት ነው national dialogue ወደ ሰላም፣ ወደ ችግሮችን በንግግር ወደ መፍታት፣ ወደ መግባባት ለመድረስ የሚካሄድበትን አኳኋን እነዚህ ሁለቱም ህጎች፣ ረቂቅ ህጎች በደንብ አድርገው አስረግጠው ነው ሊያግዙ የተነሳሱት።
ዶክተር ሙሉጌታ አክለው ህጎቹ በኢትዮጵያ ያሉ ችግሮች እንዲፈጠሩ መንስኤ የሆኑ ግለሰቦችን ተጠያቂ ለማድረግ ያስችላልም ይላሉ።
ይህ ችግር እንዲፈታና እንዳይፈታ ወሳኝ role ያለው መንግስት ነው፣ የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ደግሞ እንዲሁም ይህ ችግር እንዲመጣ፣ ይህ ችግር እንዲባባስ እያደረገ እንጂ ይህ ችግር እንዲፈታ ምንም አስተዋጽኦ እያደረገ አይደለም። ተጠያቂነቱ በአንደኛ ደረጃ በኢትዮጵያ መንግስት፣ ከሱ በማይተናነስ በኤርትራ መንግስት፣ ከዛ ቀጥሎ ደግሞ ሌሎች የሚወስዱት ኃላፊነት ካለ እንዲሁ በተዋረድ የሚወስዱት ኃላፊነት ይኖራል።
በዚህ የማይስማሙት አቶ መስፍን አሜሪካንን ጨምሮ የውጭ ሀገራት በኢትዮጵያ የሚታየውን ችግር ለመፍታት ሚናቸው ከድጋፍ ማለፍ የለባትም በማለት ተቃውሟቸውን ያሰማሉ።
ያለንን conflict በአገር ውስጥ ባለው የ conflict resolution strategy እስከዛሬም ሲደረግ በነበረው ሁኔታ መፍትሄ ለማግኘት ሙከራ ይደረጋል፣ እየተደረገም ነው። እዛ ላይ ልታግዙን የምትችሉት ነገር እና እኛ የምንፈልገው ከእናንተ ካለ እንጠይቃችኋለን እና እርዳታ ማድረግ ከቻላችሁ በጣም ጥሩ ነው። ከዛ ውጭ ግን በአዋጅ እርስ በርሳችሁ እናንተ ራሳችሁን ተነጋግራችሁ ተግባብታችሁ መግዛት ስለማትችሉ፣ ያላችሁን ችግር በራሳችሁ መፍትሄ ማስጠት ስለማትችሉ እኛንን የምናውቅላችሁና እኛ ይህን ህግ እንጽፋለን፣ በዚህ ህግ መሰረት ተዳደሩ ስትሉን ግን እሱን ይሄኛው የኢትዮጵያ ሕዝብ እንደማይቀበለው ስለምናውቅ ይሄ የኢትዮጵያንና የአሜሪካን ግንኙነትን የማያጠናክር፣ የሚያበላሽ ስለሆነ፣ ከዛም አልፎ ደግሞ እንጠብቃለን የምትሉትን የአሜሪካን interest ም ስለማይጠብቅ ከሁሉም angle እንቃወማለን ነው የምንለው።
የዩናይትድ ስቴትስ የሕግ መወሰኛ ምክር ቤት የውጭ ጉዳይ ግንኙነት ኮሚቴ ዛሬ ያሳለፈው S 3199 ረቂቅ ሕግ በጠቅላላ ምክር ቤቱ አባላት እንዲጸድቅ የሚመራ ሲሆን ሕግ ሆኖ ለመውጣት በተጨማሪ የሕግ አውጪውን ምክር ቤት ድምፅና የፕሬዝዳንቱን ፊርማ ማግኘት ይኖርበታል። ለአሜሪካ ድምፅ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው። ቀደም ሲል የሰማችሁት የዕለቱን የአብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። ዓለም አቀፉ የቀይ መስቀል ኮሚቴ ከአባላ ለተፈናቀሉ የትግራይ ተወላጆች ልዩ ልዩ ድጋፎች መስጠቱን አስታወቀ። ኮሚቴው ወደ ትግራይ የሚያደርሰውን የሕክምናና ተያያዥ ቁሳቁሶች ድጋፍ መቀጠሉን የገለጸ ሲሆን እስካሁን 25 በረራዎች መካሄዳቸውንም አስታውቋል። ኮሚቴው በአማራ ክልል ለሚገኙ የሕክምና ተቋማትም ድጋፍ እያደረገ መሆኑን ጨምሮ አስታውቋል። አዲስ ቸኮል ተጨማሪ አለው።
ከአፋር ክልል አብዓላ ተፈናቅለው ወደ ሰመራና አፍዴራ ለሄዱ ከ16,000 በላይ ተፈናቃዮች ልዩ ልዩ ድጋፎች ማድረጉን ዓለም አቀፉ የቀይ መስቀል ኮሚቴ አስታውቋል። የኮሚቴው የሕዝብ ግንኙነት ኃላፊ ፋቲማ ሳቶር ለአሜሪካ ድምጽ እንደገለጹት አብዛኞቹ ተፈናቃዮች የትግራይ ክልል ተወላጆች ናቸው ብለዋል። ለተፈናቃዮችም ልዩ ልዩ ምግብ ነክ ድጋፎች እንደቀረቡላቸው ቃል አቀባዩ ተናግረዋል።
ICRC teams are in Semera. They are distributing food.
በአሁኑ ሰዓት በሰመራ 9,000 ለሚሆኑ ተፈናቃዮች የምግብ ድጋፍ እያቀረብን ነው። በአፍዴራም እንዲሁ 7500 ለሚሆኑ ተፈናቃዮች ለአንድ ወር የሚበቃ የምግብ ድጋፍ እያቀረብን ነው። ከነኚህ ተፈናቃዮች መካከል አብዛኞቹ የትግራይ ክልል ተወላጆች ሲሆኑ የመጡትም ከአብዓላ ነው።
በዚህ ክልል አፍዴራ የሚገኙ ሌሎች 7500 ለሚሆኑ ተፈናቃዮችም ምግብ ነክ ያልሆኑ የቤት ውስጥ መገልገያ ቁሳቁሶች ድጋፍ እንዳበረከቱም ቃል አቀባይዋ ፋቲማ ሳቶር ይናገራሉ። በሌላ በኩል ዓለም አቀፉ የቀይ መስቀል ኮሚቴ ወደ መቀሌ የሚያደርገውን በረራ አለማቋረጡንና እስካሁን ባካሄዳቸው 25 በረራዎችም ልዩ ልዩ የሕክምናና ተያያዥ ቁሳቁሶች ድጋፍ እያቀረበ መሆኑን ፋቲማ ሳቶር አስረድተዋል።
So in Tigray, the ICRC has donated Emergency medical items to Ayder University Hospital.
በትግራይ መቀሌ ለሚገኘው የአይደር ሪፈራል ሆስፒታል ለድንገተኛ ሕክምና የሚያገለግሉ ልዩ ልዩ የሕክምና ቁሳቁሶች አበርክተናል። ይህም ድጋፍ 300 ለሚሆኑ የጦር ቁስለኞችና 400 ለሚሆኑ መደበኛ ህሙማን አገልግሎት መስጠት ይችላል። ከሕክምና ቁሳቁሶቹና መድኃኒቶቹ ጋር ጓንትና የባክቴሪያ ማጽጃ ኬሚካሎችንም ሰጥተናል። ወደ መቀሌ የምናካሂደው በረራ እንደቀጠለ ነው። አሁን 25ኛ በረራችንን አካሂደናል። ወደፊትም እንቀጥላለን ብለን እናስባለን።
ኮሚቴው ከመቀሌ ውጭ በሚገኙ የትግራይ አካባቢዎችም በእጅ የሚገፉ 77 የውሃ ማመንጫዎችን ወይም የእጅ ፓምፖችን ስራ በማስጀመር እስከ 2 ኪሎ ሜትር ድረስ በመጓዝ ውሃ የቀዱ የነበሩ እናቶች ከ200 ሜትር ባልራቀ ቦታ ውሃ እንዲያገኙ ማስቻላቸውንም ቃል አቀባዩ ፋቲማ ሳቶር ተናግረዋል። በተመሳሳይ በአማራ ክልልም በእጅ የሚገፉ 40 የውሃ ማመንጫ ፓምፖችን ተክሎ ስራ እንዳስጀመረ የሚናገሩት ፋቲማ ሳቶር ከዚህ በተጨማሪ 66 ቶን የውሃ ማከሚያ ኬሚካሎች መስጠታቸውንና ይህም 800 ሺህ የክልሉ ነዋሪዎች ንጹህ የመጠጥ ውሃ እንዲያገኙ የሚያስችል መሆኑን ተናግረዋል። በተጨማሪም ለባቲና ሀይቅ ከተሞችም ጄኔሬተሮችን መስጠታቸውን አክለው ገልጸዋል። በአፋር፣ ኦሮሚያና ሶማሌ ክልሎች ደግሞ ለ1.1 ሚሊዮን እንስሳት ክትባት መስጠታቸውን ፋቲማ ሳቶር ተናግረዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል።
ወደ ተከታዩ ዘገባችን ስናልፍ የኢትዮጵያ ምርጫ ቦርድ 52 የኦነግ አባላት ከፍርድ ቤት ትዕዛዝ ውጪ ታስረው እንደሚገኙ አረጋግጫለሁ አለ። ሌሎች ፓርቲዎችም በመንግስትና በገዢው ፓርቲ እስርን ጨምሮ የተለያዩ እንግልቶች በአባላቶቻቸው ላይ እየተፈጸሙ መሆናቸውን አስታውቀዋል። መለስካቸው አምሃ ዝርዝሩን ይዟል።
በአሁኑ ጊዜ በኦሮሚያ ክልል ውስጥ የቀረቡ አቤቱታዎችን እያጣራ መሆኑን የገለጸው የኢትዮጵያ ብሔራዊ ምርጫ ቦርድ በኦነግ አባልነት የተመዘገቡ 52 ሰዎች ከፍርድ ቤት ትዕዛዝ ውጪ ወይንም ጨርሶ ፍርድ ቤት ሳይቀርቡ በእስር እንደሚገኙ አስታወቀ። ዛሬ ከፓርቲዎች ጋር ለውይይት የተቀመጠው ምርጫ ቦርድ እንዳብራራው ከፓርቲዎች አቤቱታ የቀረበለት በሁሉም ክልሎች እንደሆነ ጠቁመው በአሁኑ ወቅት የኦሮሞ ፌዴራሊስት ኮንግሬስና የኦሮሞ ነጻነት ግንባር ያቀረባቸውን አቤቱታዎች ከገዢው ፓርቲ፣ ከአቤት ባይ ፓርቲ እና ከቦርዱ በተውጣጡ አባላት በተዋቀረ አጣሪ ቡድን በኦሮሚያ ክልል ስራውን እያከናወነ እንደሆነ አስታውቋል። በዚሁ መሰረት ባደረገው ማጣራትም የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ከቤት እስር ተፈተው በነጻ መንቀሳቀስ መጀመራቸውን ገልጸዋል። ይሁንና ኦነግ በኦሮሚያ ብቻ 52 አባላቱ ከፍርድ ውጭ ታስረው እንደሚገኙ የቦርዱ ምክትል ሰብሳቢ አቶ ውብሸት አየለ ይፋ አድርገዋል። አቤቱታ ያቀረቡና አባሎቻችን ታስረዋል የሚሉ ብዙ ፓርቲዎች አሉ። ከእነዚህ መካከል አንዱ የራያ ራዩማ ፓርቲ ተወካይ አቶ ጌታቸው ከበደ በአባሎቻቸው ላይ እስራትና ሞትም እንደሚፈጸም ተናግረዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር አቶ የሺዋስ አሰፋም በፓርቲያቸው አባላት ላይ ከፍተኛ ችግር እንደደረሰባቸው ተናግረዋል። በተለይ በደቡብ ክልል አባሎቻቸው አለ ፍርድ ቤት ትዕዛዝ ወደ እስር ቤት እየተጣሉ ለወራት እንደቆዩ ይናገራሉ። ይሁንና ከአባሎቻቸው በአንዱ ግድያ ተፈጽሞ እስከ ዛሬ ክስ እንዳልተመሰረተ ደግሞ ገልጸዋል።
ልክ ምርጫ እንደ ነገ እንደ ሰኞ ቅስቀሳ ሊጀምር የባለፈው ምርጫ እሁድ ማታ የተገደለው ግርማ ሞገስ እስካሁን ድረስ መዝገቡ ተጣርቶ ለሕግ አልቀረበም። ሊገል የመጣበት መኪና ተይዞ ነበረ፣ ሹፌሩ ተይዞ ነበር፣ ባለቤት ከዛ በኋላ ግን ቆመ። እንዴት ነው ዋስትና የሚኖራቸው? በተለይ ከአዲስ አበባ ውጭ ከክልል ከተሞች ውጭ ያሉ የፖለቲካ ፓርቲዎች መሪዎችና አባላት እንዴት ነው ዋስትና የሚኖራቸው? ለምርጫ በሚንቀሳቀስ በህጋዊ መንገድ በሚንቀሳቀስ ላይ እንዲህ አይነት አሰቃቂ ግድያ ተደርጎ እስካሁን ለፍርድ አለማቅረብ ሌላኛው ገዳይስ እንዴት ይማራል?
የኢትዮጵያ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለቪኦኤ እንደገለጹት አሁን በእስር ላይ ያሉ ሰዎች በእስር የቆዩበት ሁኔታና የቆዩበት ጊዜ የተለያየ ነው። አንዳንዶቹ ለወራት፣ አንዳንዶቹ ለዓመትና ከዓመት በላይም መቆየታቸውን አጣርተናል ብለዋል። የጉዳዩ ክፋት ዋናው ቁም ነገር ግን ሌላ ነው ይላሉ።
ከጊዜው በላይ ዋና ትኩረታችን የሚስበው ያለ ፍርድ ቤት ትዕዛዝ ታሳሪዎቹ መቆየታቸው ነው። አብዛኞቹ በእርግጥ በሌሎች ክልሎች በተለይ ከ state of emergency ጋር ተያይዞ ታስረው የነበሩ ተፈተዋል። አሁን የኦሮሚያን ነው ማጣራቱ ሂደት ገና ያልተጠናቀቀው። እንዳልኩት ከጊዜውም በላይ የፍርድ ቤት ቀጠሮ ወይም የፍርድ ቤት ክስ ሳይኖራቸው እስር ቤት መቆየታቸው ትክክል አይደለም ብለን ለሚመለከተው አካል ገልጸናል። የብልጽግናን ፓርቲ የማጣራቱ ሂደት አካል ስለሆነ እነሱም አስፈላጊውን እርምጃ በመዋቅራቸው በኩል እንደሚወስዱ ተስፋ።
ብሔራዊ ምርጫ ቦርድ ዛሬ ከፓርቲዎች ጋር ባደረገው ምክክር ላይ 50 ሚሊዮን ብር ለፓርቲዎች ማጠናከሪያ የሆኑ ዘንድ ከመንግስት የተሰጠ መሆኑን ነው። ገንዘቡ የሕዝብ ገንዘብ መሆኑን የገለጹት ወይዘሪት ብርቱካን ይህን ድጋፍ እንደ ድጎማ ወይንም እንደ ችሮታ መውሰድ አይገባም ሲሉ አሳስበዋል። ዓላማው ከፓርቲዎች ጀርባ እንዳሉ የሚታሰቡት ዜጎች ሀሳባቸውና ምኞታቸው መድረክ እንዲያገኝ አደባባይ እንዲወጣ ማስቻል ነው ብለዋል። ገንዘቡ ከተከፋፈለበት መመዘኛዎችም ጥቂቶቹን ጠቅሰዋል።
አንዳንዶቹ መመዘኛዎች በእኩልነት ፓርቲዎች በሙሉ በእኩልነት የሚያገኙትን ገንዘብ የሚወስን ነው። ለምሳሌ ሀገራዊ ፓርቲዎች ስለሆኑ ከተመደበው ገንዘብ ውስጥ 30% የሚሆነውን በእኩልነት ተከፋፍለዋል። ክልላዊ ፓርቲዎች ደግሞ ወደ 20% የሚደርሰው ማለት ነው። ከዛ ውጭ ደግሞ ባለፈው ምርጫ የተሳተፉ ብዙ እንቅስቃሴዎች ውስጥ የነበሩት ፓርቲዎች I think ወደ 10% የሚሆነውን ደግሞ ለእነሱ እንዲደርስ አድርገናል።
ፓርቲዎቹ አሉ የሚሏቸውን ጉድለቶች ከመጠቆማቸውም በላይ ምርጫ ቦርድ አድርጓል ያሉትን ጥረትም አመስግነዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን መሰናዷችንን ነው። ከዚሁ ከምርጫ ቦርድ ዜና ሳንወጣ የኢትዮጵያ ምርጫ ቦርድ የኦሮሞ ነጻነት ግንባር ኦነግ ጠቅላላ ጉባኤ እንዲጠራ ጥሪ አቅርቧል። የኦሮሞ ነጻነት ግንባር የቦርዱን ጥሪ መቀበሉን የፓርቲው ጊዜያዊ የሕዝብ ግንኙነት ኃላፊ አቶ ለሚ ገመቹ ለአሜሪካ ድምጽ ገልጸዋል። በአቶ አራርሶ ቢቂላ የሚመራው ኦነግ በበኩሉ ቦርዱ ያቀረበው ጥሪ ተቀባይነት የለውም ሲል ገልጿል። ፀሐይ ዳምጠው ዝርዝር አላት።
የኦሮሞ ነጻነት ግንባር ጊዜያዊ የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ ቦርዱ ያስተላለፈው ውሳኔ ላይ የፓርቲያቸውን አቋም ሲገልጹ፣
የምርጫ ቦርዱን እስካሁን ያደረገው ጥረት እኛ ያው እንደ መልካም ጅማሮ ነው የምናየው። ወደፊትም ይበልጥ ሀገሪቱን ለማረጋጋት የሚያደርገውን ጥረት ይቀጥል ነው የምንለው። የተወሰነ ውሳኔም ባለፈው ዓመት ማለቴ ነው የተወሰነ ውሳኔው ነው ያረጋገጠው አንዳንድ ጥቃቅን ነገሮች በተጨመሩበት እንጂ እኛ አሁንም ያለውን ውሳኔው እንደ ውሳኔ ተቀብለን እንሰራበታለን። ነገር ግን ምርጫ ቦርድ የራሱን ሊያመቻች የሚገባና ሌሎች አካላትን ከምርጫ ቦርድ ማመቻቸት ያለበት ነገር እንዲሄድበት እናበረታታለን።
በሌላ በኩል የኦሮሞ ነጻነት ግንባር ጠቅላላ ጉባኤ አካሂደዋል ሲሉ በአቶ አራርሶ ቢቂላ የሚመራው ኦነግ ፓርቲ ምክትል ሊቀመንበርና አሁን የኢትዮጵያ ባህልና ስፖርት ሚኒስትር ሆነው እያገለገሉ ያሉት አቶ ቀጀላ መርዳሳ ለአሜሪካ ድምጽ ገልጸዋል።
እኛ በ2013 ዓመተ ምህረት መጋቢት ላይ ጠቅላላ ጉባኤ አካሂደን ሁሉን ሰነዶች አሟልተን የስብሰባውም ስነ ስርዓት ሁሉ የተሟላ መሆኑን ራሱ የቦርዱ ታዛቢዎች የመሰከሩበት፣ እንደገና ደግሞ የቦርዱ የድጋፍ ክትትልና ድጋፍ ሰጪ ዳይሬክቶሬት ያረጋገጠው፣ ለቦርዱም እውቅና እንዲሰጥ የጠየቀው ሁሉ እያለ ነው። እንግዲህ ቦርዱ ዛን ጊዜ ይህንን ጠቅላላ ጉባኤ ያለምንም ጥያቄ፣ ያለምንም ከኛ ምንም አንድም ማብራሪያ ሳይጠይቀን ግለሰቦች በሚጽፉት ደብዳቤ፣ ግለሰቦች በሚያሰራጩት መግለጫ እዛ ላይ ተንተርሰው ውድቅ አደረጉብን።
በአቶ አራርሶ የሚመራው የኦነግ ቡድን ጠቅላላ ጉባኤ ከአንድ ዓመት በፊት ማካሄዱን ይግለጽ እንጂ የኢትዮጵያ ምርጫ ቦርድ በበኩሉ መጋቢት 4 ቀን 2013 ዓ.ም የተካሄደው የፓርቲው ጠቅላላ ጉባኤ የፓርቲውን ሕገ ደንብና ጠቅላላ ጉባኤ አጠራር መስፈርት አሟልቶ ስላላገኘሁት ተቀባይነት አይኖረውም ሲል ውሳኔ ማስተላለፉ ይታወሳል። ትናንትና ባወጣው የውሳኔ ሀሳብ ላይም ለዚህ ውሳኔ አጽንኦት ሰጥቷል። በቦርዱ ውሳኔ መሰረት ኦነግ ጠቅላላ ጉባኤ ለማካሄድ ዝግጁ ነው ያሉት አቶ ለሚ ፓርቲው በፍጥነት ጉባኤውን እንዳያካሄድ ማነቆ ሆነዋል ያሉትን ገልጸዋል።
ቢሮ የለንም። አንድም ጽሕፈት ቤት አሁን ታሪካዊው የኦሮሞ ነጻነት ግንባር ጽሕፈት ቤት ጉለሌን ጨምሮ ቢሮ የለንም። እንደዚሁም ደግሞ አመራሮቻችን በየቦታ ታስሮ ነው ያሉት። እንደዚሁም የድርጅቱም ሊቀመንበር የሆኑት አቶ ዳውድ ኢብሳ ማለቴ ነው። የእሳቸውም ንብረት ቤታቸው በተሰበረበት ዕለት እንደተወሰደ ምንም አልተመለሰም። እነሱ ከተወሰዱ መካከል አብያት መኪናቸው እነሱ ተንቀሳቅሶ የድርጅት